ወለድኩኝ። ከወለድኩ በኋላ በ3 ቀኔ ነው ጥሎኝ ሄደ። የሚገርምሽ ነገር ጨው ራሱ አሙቀን ጠጥተን የምንተኛበት ቀን አለ።
ጨውን በውሃ?
አዎ፣ ጅብ ጋር እየተጋፋ ነው በጫካ ከሚዛን ድረስ እስከ አዲስ አበባ የሚማረው ልጁ።
ክርስቲያኖች እግዚአብሔርን ጠይቀነው ቶሎ መልስ ከሰጠን ሃይማኖታችንን እምነታችንን እያጠነከረልን ነው። ጠይቀነው ጥቂት ጊዜ ዝም ካለን ትዕግስት እያለማመደን ነው።
ትምህርት ቤት ላደርሰው እየሄድኩ ራሱ ሰባት ጅብ ባገኘንበት ሰዓት።
ከ11 ዓመት ልጅ አሁን ይሄ የምትነግረን ነገር በጣም ለማመንም ይከብዳል። ምክንያቱም
በቃ የምበላው አጣሁ። ከዚያ ልጁም ያለቅስብኛል። ክትባት ሊሄድ ስለ ራሱ ይዞኝ የሚሄድ የለም። በአመት በዓል ሰዓት እንኳ ሁሉ ስጋ ሲበላ የኔ ልጅ በበርበሬ እንጀራ በልቶ የሚውልበት ቀን አለ።
ወለዳችሁ ታውቁታላችሁ። አራስነት በጣም ከባድ ነው እና
ለብሶ የሚሄደው እንኳ ጫማ ሲያጣ ሳስጠይቀው አለ፣ አንድ ልጅ ማሳደግ ካቃተሽ ለሀብታም ልስጠው አለ። ከልጅነትህ አንስቶ በራብ አለንጋ እኮ ቀጣሁ ስለው እማዬ ምንም ችግር የለም እኔ እኮ እተኛለሁ እንዳትጨናነቂ ይላል።
በወለደች በሶስተኛ ቀኗ ባሏ ጥላት ጠፍቷል። ባዶ ቤት፣ የምትበላው የለም፣ የምትቀምሰው የለም። ይቺ ሴት ልጇን ለማሳደግ በአራስ ጎኗ ለመስራት ወጥታለች። ስራዋም ልብስ አጠባ፣ እንጨት ለቀማ፣ የተገኘውን ስራ ነው የምትሰራው። ከጅብ ጋር ተጋፍታ ነው ልጇን የምታሳድገው። ግን አሁንም ያ ፈተናው አልቆመም። ልጇን ለማስተማርም ሆነ ልጇን ለማጥገብ አልቻለችም። ይሄ ፈተናው አልቆመም፣ ጭራሽ እየተባባሰ ነው የመጣው። ቻናላችንን subscribe፣ share፣ like፣ comment በመስጠት እኛ ጋር ተገኝታለች፣ ታጫውተናለች። ወደ ታሪኩ እንለፍ።
እስቲ ራስሽን አስታውቂኝ።
ጌጤ ተስፋው እባላለሁ።
ጌጤ ተስፋው፣ እንዴት ነበር የልጅነት ጊዜሽ የነበረው?
የልጅነት ጊዜ በልጅነቴ ነው የተዳርኩት እና ትዳር ይዤ ነበር። ከትዳር ወጥቼ
በልጅነትሽ ነው የተዳርሽው?
አዎ።
እዛ
የተዳርኩት በ15 አመቴ ነው።
15 አመትሽ።
አዎ፣ በ15 አመቴ የተዳርኩኝ። ትዳር ይዤ ኖሬ ሁለት ልጆች ወለድኩ።
እዛው ማለት ነው ገጠር?
አዎ።
ክፍለ የት ነው ክፍለ ሀገሩ?
ወሎ አንድ ወርቅ ጨርቆስ ይባላል።
ወሎ አንድ ወርቅ ጨርቆስ። ወደ አዲስ አበባ እንዴት መጣሽ? ማለት ለመምጣት እንዴት እዛ የነበረውን ትዳርሽን እዛ የነበረውን ልጆችሽን ትቶ ለመምጣት ምን ምክንያት ኖሮሽ ወደዚህ መጣሽ ወደ አዲስ አበባ?
ከዛ የመጣሁት ያው እዚህ ሰርተው የሄዱ ሰዎች ደህና ስራ አለ ምናምን ሲሉ እኔ ደግሞ ለውጥ አለ መስሎኝ ልጆችንም ስወጣ ለእናቴ ሰጥቼ ነው የወጣሁት እና ትዳሬን ጥዬ ወጣሁ። ከዚያም እዚህ ጋር እንደዚህ ከመሆን እዚያ የተሻለ ሰርቼ ከተለወጥኩ በሚለው ግን ከዚህ መጣሁ።
እዛ የነበረው ትዳርሽ ጥሩ ነበረ ማለት ባለቤትሽ ምናምን?
አዎ፣ ጥሩ ትዳር ነበረኝ።
ሰርቶ ለመለወጥ ነው ሀሳብሽ፣ እዚህ የመምጣት ሀሳብሽ ማለት ነው። ሰርቶ ለመለወጥ ብቻ።
እጨምራለሁ ነው አስተሳሰብ የነበረው። ወደዚህ ስመጣ ትዳሬን ትቼ እጨምራለሁ ብዬ ከትዳርም ጠፍቼ ነው የመጣሁት።
ከባልሽ ጠፍተሽ ማለት ነው።
አዎ፣ እሱ ጠፍቼ ነው የመጣሁት።
ከዛ በኋላ እዚህ ከመጣሽ በኋላ የነበረሽ ህይወት ምን አጋጠመሽ? አሁን ላለሽበት ህይወት ጅማሮ እንዴት ነበር? አዲስ አበባ ከመጣሽ በኋላ ምን አጋጠመሽ?
የሰው ቤት ተቀጥሬ በደላላ ገብቼ መስራት ጀመርኩኝ። እዚያ በደላላ ገብቼ ተቀጥሬ እየሰራሁ እያለ የራሴን ልሞክር ብዬ ሻይ ቤት ጀመርኩ። የራሴን ልሞክር ብዬ ሻይ ቤት ጀመርኩኝና እየሰራሁ እያለ በመሀል ላይ ጓደኛ ያዝኩኝ፣ ወለድኩ እና አሁን ያለሁበት ግን በጣም ከባድ ነው።
ከባልሽ ጋር የጓደኝነታችሁ ጊዜ አሪፍ ነበረ?
በጣም አሪፍ ነበር።
እስክትወልጂ ያለው ህይወትሽ አሪፍ ነበረ?
ወልድ ድረስ በጣም አሪፍ ህይወት ነበር። ምክንያቱም የዛን ሰዓት እሰራለሁ፣ ገንዘብ ይዣለሁ።
እዛ ትተሻቸው የመጣሻቸው ልጆች በምን ታገኛቸዋለሽ? ትደውይላቸዋለሽ?
በምንም አላገኛቸውም። እኔ ስወጣ ስልክም የለም፣ ምንም ነገር አልነበረም። እኔ የወጣሁት በጣም ረጅም ጊዜ ነው።
ጓደኛሽ ማለት የህይወት አጋርሽ እዚህ እንዴት ተገናኛችሁ? አሁን ካለችሽ አባት ጋር እንዴት ተገናኛችሁ?
በጓደኝነት ምግብ ሊመገብ መጥቶ።
አንቺ ምግብ ቤት ማለት ነው። ሽሮ ቤት ነበረሽ እንዳልሽ?
ሽሮ ቤት። አዎ።
እሺ። ከዛ በኋላ የነበረሽ ከእሱ ጋር የነበረሽ ግንኙነት እንዴት ነበር? እስቲ አስረጅ በደንብ።
ከዛ በቃ አብረን መኖር ጀመርና አብረን ስንኖር በጣም አሪፍ ህይወት እንኖራለን። ግን ስራ አለኝ ይላል። ለትንሽ ጊዜ ነው ገንዘብ ራሱ ያገዘኝ እንጂ ብዙ ጊዜ ያግዘኝም ነበረ። እና ስራ ሰርቼ ተለውጬ እሄዳለሁ ስለው እሺ እኔም እልክሻለሁ ችግር የለም ይለኛል። እሺ ብዬ በመሀል ላይ ወለድኩኝ። ከወለድኩ በኋላ በ3 ቀኔ ነው ጥሎኝ ሄደ።
ምንድን ነው ምክንያቱ? እዛ ቤት ውስጥ እንግዲህ አራስ ነሽ፣ አንቺን ትቶ እዛ ቤት ውስጥ ለመውጣት ምንድን ነው ምክንያቱ? ጸብ ነበራችሁ? የመለያየት እንትን ላይ ነበራችሁ? ምንድን ነው ምክንያቱ? ባዶ ቤት እንግዲህ የ3 ቀን ገና እርጥብ አራስ ሆና ነው በ3 ቀኗ እንዳለችው ትቷት የሄደው እና ምክንያቱ ምን ይሆናል ብለሽ ታስቢያለሽ?
ጓደኞቹ ሲነግሩኝ አልነበረብንም እና ጓደኞቹ ነግረውኛል።
ግጭት ነበር ማላችሁ?
ከዚያ በፊት ግን ነፍሰ ጡር ስለሆንኩኝ በቃ መለየት ግዴታ ሆነብኝ። እስከምትወልጂ ድረስም እኮ መቀመጥ ግዴታ ነው፣ ነውር ነው፣ ነፍሰ ጡር ነሽ፣ ጥሎሽ መሄዱ ይከብዳል ሲሉ ለሰው ሳማክር እሺ ብዬ ዝም አልኩኝ። አማከርኩ፣ የሚሆን አይደለም፣ እሺ ብዬ ተቀመጥኩ። ከወለድኩ በ3 ቀኔ ነው ጥሎኝ የሄደው። እሱ ሌላ ጓደኛ ይዞ ነው።
የምትበዩ የምትጠጪው እንግዲህ አራስነት በጣም የወለዳችሁ ታውቁታላችሁ። አራስነት በጣም ከባድ ነው እና የ3 ቀን ደግሞ በጣም በጣም ከባድ የሚያደርገው ደግሞ ገና መሆንሽ ነው እና እንዴት ነበር የምትበዩ የምትጠጪው? ሰው ጎንሽ ማንም የለም እንግዲህ እንደነገርሽኝ እንዴት ነበር? እስቲ እሱን አስጫውችኝ እስቲ።
በቃ የምበላው አጣሁ። ከዚያ ልጁም ያለቅስብኛል። ክትባት ሊሄድ ስለ ራሱ ይዞኝ የሚሄድ የለም እና እኔም ትንሽ በዚያ መካከል አመመኝ በጣም ነው። አራስነቱም አራስነት ነው፣ ራቡም ራብ ነው። በቃ ችግሬን በግዴታ ተቋቋምኩና ስጠይቀው ደስተኛ ሊሆን አልቻለም። ንግግሬ አልተዋጠውም። እኔም ከዚያ ችግሩን ተረዳሁና ሌላ ሰው እንደያዘ ሳቅ የራሴን ህይወት መምራት ጀመርኩ።
ማለት ገቢ የለሽም፣ አራስ ነሽ።
አዎ።
ምን አይነት ውሳኔ ወሰንሽ? ባዶ ቤት ነሽ። ህይወት ልጅሽን ለማሳደግ አንቺም ለመብላት ስራ ለመፈለግ ገና እርጥብ አራስ እያለሽ ነው የወጣሽው አይደለ? ስራ ለመፈለግ እንዴት ነበር? እስቲ ስለሱ አጫውቺኝ።
ከዚያ ስወጣ በቃ ትንሽ ከ15 ቀን በኋላ ራቡም እንትን እያለኝ ሲሄድ ወጣሁ ዝም ብዬ። የክራይም የምከፍለው አጣሁ። ክራይ የምከፍለው የለኝም። ያለውን እቃ ሸጥኩኝ። ላለብኝ ክራይ ከፈልኩ ግማሹ፣ ግማሹን ትቼ ነው የወጣሁ። እንዲያውም ነበረብኝ ግማሹንም አልከፈልኩም። 700 ብር ነበረብኝ ያስታውሳለሁ። 11 አመቱ ነው። 700 ብር ነበረብኝ። ያንም ትቼ ነው ይዤ ነው የወጣሁት። እዚያ የነበረኝን ልብሴንም ሸጥኩኝ። አልሆነም። ልብስ አጠባ ለምን አትጀምሪም አሉኝ የሆነች ሴት። እንዴት ልጀምር አልኳቸው። አትችይም? እችላለሁ። ነይ እኔ ላስጀምርሽ ችግር የለም አሉኝ። እዚያ ልብስ አጠባ ጀመርኩኝ። በ2.50 300፣ 150 ነው የዛን ሰዓት እና አዎ በቃ ከባድ ክፍያ 300 ነበር የዛን ሰዓት።
የሚከፈልሽ?
እሱን እያረኩኝ የቤት ኪራይ ትንሽ ቤት ተከራይቼ የቤት ኪራይ መክፈል ጀመርኩኝ። እራት ብበላ ምሳ አልበላ፣ ምሳ ብበላ እራት ሳልበላ።
እንግዲህ ጡት ታጠቢያለሽ።
አዎ ልጁ ራሱ ሚያው ይላል። በጣም ነው የሚረበው፣ በጣም ነው የሚጮኸው። ሌሊት ራሱ ይጮህብኛል። ከዚያ ምን አደረኩኝ? ትንሽዬ ለሱ አጥሚትም አጃም እያረኩኝ ገና 1 አመት ሳይሆነው ነው እንግዲህ አጥሚትና አጃ ጀመርኩት። ልጁ ነው።
እሱን አግኝተሽ ወይም በሰው ለማስጠየቅ በሽማግሌ ለማስጠየቅ ቢያንስ ልጁን እንዲረዳ አላደረግሽም? አልጠየቅሽውም? ምንድነው ምላሹ ስትጠይቂው እስከጠየቅሽው?
ሞክሬያለሁ። በጣም ታገልኩኝ። አልፈልጋትም አለ። ገንዘብ ከሌለ ማንም አይፈልግም፣ አልፈልጋትም አለኝ። እሺ ብዬ የራሴን ልብስም እየጠብኩ ሸሮም እየቆላሁ እኔን ሲያይ ይሸሻል። አሁንም ልጁ ካደገ በኋላ እንኳ አሁን እንኳ ሲያየኝ ይሸሻል፣ ልጁንም ሲያይ ይሸሻል።
በዚህ ውጣ ውረድ ውስጥ በዚህ መከራ ውስጥ ልጅሽን አሳደግሽ። አሁን ልጅሽ ስንት አመት ሆነው?
ልጁ 11 አመት ነው። ግን ልጁ ራሱ እንኳን እንደ ልጅ አንድ ቀን ከብስኩት አቅም እንኳን ሲፈልግ እማ ብር የለሽም ነው የሚለው። ምክንያቱም ልጁ በጣም ችግሬን ያውቃል፣ ይሰማኛል የዛን ሰዓት ማለት እ
ልጅሽ ስሙ ማን ነው?
ዳንኤል ዳዊት።
ዳንኤል ማለት አሁን ለመንገር ሞክረሻል፣ ግን እስቲ ስለ ልጅሽ ባህሪ እስቲ ትንሽ አጫውቺኝ። ልጅሽ ምን አይነት ልጅ ነው? ያስቸግርሻል? ማለት ኑሮ አለ ብዙ ነገር አለ እና ልጅ ደግሞ ሲጨመር ሌላ ነው እና እስቲ የልጅሽን ባህሪ በዚሁ አጫውቺኝ።
የልጅ ጸባዩ በጣም አሪፍ ነው። እስካሁን ድረስ በጣም ቆንጆ ነው። ቢበላ ባይበላ አያስቸግርም። ያው እኔ የራሴ እንትን ነው እንጂ ያገኘውን በልቶ ይተኛል።
ስንተኛ ክፍል ነው?
አራተኛ።
አራተኛ።
አራተኛ ክፍል ነው። ግን ለብሶ የሚሄደው እንኳ ጫማ ሲያጣ ሳስጠይቀው አለ አንድ ልጅ ማሳደግ አቃተሽ ለሀብታም ልስጠው አለ። በሽማግሌ
አባቱ ማለት ነው።
ማሳደግ አቃተሽ ለሀብታም ልስጠው፣ አንድ ልጅ ማሳደግ ይከብዳል እንዲህ አለኝ። ለእኔ ግን በጣም ከብዶኛል። ለምን ልጁ ከዛሬው አቅሙ ጾሙን ይውላል፣ ጾሙን ያድራል። ከባድ ነው በህፃን አቅም።
ጾሙን ይውላል። ትምህርት ቤት እንዴት ነው የሚሄደው?
ትምህርት ቤት በእግሩ በጫካ ሸኘዋለሁ።
ጫካ ሲሄድም ሲመጣ በጫካ በእግሩ ነው የሚሄደው።
በእግሩ ይመጣል፣ በእግሩ ይሄዳል።
በአመት በዓል ሰዓት እንኳ ሁሉ ስጋ ሲበላ የኔ ልጅ በበርበሬ እንጀራ በልቶ የሚውልበት ቀን አለ። ግን አባትም ሆኖ እንደዚያ ነግሬው አልተረዳኝም ችግሩ። አባት ነህ፣ አመት በዓል ነው፣ እንቁላል እንኳ ግዛ ስል አልገዛም። እና ልጁ በጣም አሪፍ ልጅ ነው። እንደ ዘመኑ ልጅ አይደለም። ራበኝ ጠማኝ አያውቅም። የኔን ችግር ስለሚያይ የኔን ክርትም ቅጠልም አብሮኝ ይጠርጋል። ጅብ ጋር እየተጋፋ ውሃ ቢሄድ አብሮኝ ስንት ነገር ይገፋል። እና አብረን ትምህርት ቤት ላደርሰው እየሄድኩ ራሱ ሰባት ጅብ ባገኘንበት ሰዓት እኔ ደነገጥኩኝ። እሱ ግን እማ አይዞሽ እማዬ ነው ያለ እንደ ትልቅ ሰው። ግን እኔ የሚሰማኝ ነገር ቢኖር እኔም ውሃም ሽጫለሁ፣ እንጨትም ሽጫለሁ፣ ቅጠል ጠርጌ ሽጫለሁ፣ እያቃተኝ ነው። ምክንያቱም አሁን ደግሞ በአባትነቱ መንገድ ስጠይቄ እምቢ ብሎኛል። እኔው ነኝ ያለሁት፣ እናቱም አባቱም እኔ ነኝ። ጅብ ጋር እየተጋፋ ነው በጫካ ከሚዛን ድረስ እስከ አዲስ አበባ የሚማረው ልጁ። ጠዋትም ማታም በእግሩ ነው የሚሄደው። ግን ይሰማኛል አሁንና አሁን እስከማየው ድረስ አያስችለኝም። ምክንያቱም ልጅ ነው። እንኳን ልጁ እኛ እንኳ ጅብ ጋር ተጋፍተን ነው የምንሰራው። ጠዋትም ማታም ከጅብ ጋር እየተጋፋን ነው የምንሰራው። ከአውሬ ጋር እየተጋፋን ስለምንሄድ ልጄ ምን ይሆን፣ ልጄ ከቤት እስከሚመጣ እስከማየው ድረስ በጣም ነው የሚከብደኝ።
እርሱን ታምኜ እወጣለሁ፣ እርሱን ታምኜ እገባለሁ። ድብቅ ሰራዊት።
የምግባችሁ ነገር እንዴት ነው? ቁርስ ምሳ የሚባለው፣ ቁርስ ምሳ እራት የሚባለው ነገር እናንተ ጋር እንዴት ነው?
ቁርስ ምሳ አሁን ምሳሌ እኔ ቁርስ እንኳ በልቼ ብወጣ ለእሱ ምሳ አስቀምጬ እወጣለሁ። እሱም ደግሞ ከዚያ ማለት ነው የኔን ችግር ስለሚያውቅ እንዴት እማዬ ምሳ ቋጥረሽ አልሄድሽም ይልና ግማሹን በልቶ ግማሹን ነው የሚያስቀምጠው፣ ግማሹን አይበላም። ግማሹን ለእኔ ያስቀምጣል፣ ግማሹን ይበላል። ግን እንደ ልጅ ርቦኛል ጠምቶኛል ብሎ ያስቀመጥኩትን እንኳ ለመንካት ቀርቶ እኔ የሰጠሁትን ራሱ ግማሹን ነው የሚበላው።
ይህን ያህል ያስብልሻል። እንግዲህ ስንት አመቱን አልሽ?
11 አመት።
11። ከ11 አመት ልጅ አሁን ይሄ የምትነግረን ነገር በጣም ለማመንም ይከብዳል። ምክንያቱም ልጅ ምንም አያውቅም። በቃ የሚፈልገውን መጠየቅ፣ የሚፈልገውን እንዲደረግለት ነው የሚፈልጉት ልጆቹ። ይሄ የልጅነት ባህሪ ነው። ግን ከልጅ ጋር ከችግር ጋር ያደገ ልጅ ስለሆነ ይህን ያህል እናቱን ይረዳታል። ቢያመው አመመኝ አይላትም እንዳለችው። እና አሁን ላይ ያለሽበት አጠቃላይ ሁኔታ እንዴት ነው? ምንድን ነው የምትሰሪው? አሁን ላይ በምንድን ነው እየተዳደርሽ ያለሽ?
የምተዳደርበት ስራ ጫካ ላይ ነው የምሰራው እና ጠዋት ስወጣም ጅብ ጋር ነው፣ ከአውሬ አለ፣ ጅብ አለ፣ ነብር አለ።
ስንት ሰዓት ትወጫለሽ?
ቢያንስ 12 ሰዓት እወጣለሁ። 12 ሰዓት ነው ልጁንም ቀስቅሼ ይዤ የምወጣው።
እሱም አብሮሽ ይወጣል ማለት ነው።
አዎ፣ ምክንያቱም ከቤት ሌላ ሰው እንትን የሚለው ስለሌለ ከኔ ጋር 12 ሰዓት አብሮ ቀስቅሼው ጫካውንም አብረን ተጋፍተን ነው፣ ከአውሬው ጋርም አብረን ተጋፍተን ነው የምንሄደው። እና ተመልሼ እዚያ ተመልሼም እሱን ወደ ትምህርት ቤት ልከውና ተመልሼ ከስራ ቀድሜ እሱን ለማምጣት እሄዳለሁ። እሱን ለማምጣት ሄጄ ደግሞ ያው በጫካው ነው የምንሄደው። ይዤው ስመጣ አሁንም ከአውሬ ጋር ነው ተጋፍተን አብረን እየለመነ እንደ ሰው ነው የምናልፈው። መንገድ ልቀቅልን፣ ርቦን ነው ቸግሮን ነው።
አውሬው ማለት ጅቡ?
አዎ፣ ጋሽዬ እኔ እርቦኝ ነው እና ልጅ አሳዳጊ ነኝ፣ ከፊት ከኋላ ማንም የለኝም፣ እባክህ መንገድ ልቀቅልን እንለዋለን። ጋሽዬ ልቀቅልን መንገድ ልቀቅልን አባዬ ልቀቅልን ስትይው ገለል ይልልሻል። ከዚያ እኛ ወደ ሰፈራችን እንሄዳለን፣ እሱም ወደ ጫካው ይገባል። ከዚያም ተመልሶ ደግሞ ልጁ ሲመጣ ለመክሰስ ምን ልስጥ፣ ለራት ምን ልስጥ የሚባለው ነገር በጣም ያሳስበኛል። ምክንያቱም ለልጁ ውሎ ሲመጣ መክሰሱን እራቱን አዘጋጅተሽ ምን ትበላ ምን ትጠጣ ነው የሚባለው እንጂ ትምህርትህን ፈተና አለህ አጥንተህ ተኛ፣ ቤት ስራ አለህ ቤት ስራህን ስራና ተኛ ሳይሆን የእናትነቱ መንገድ መክሰስሽን ምን ትበላለህ፣ እራትህን ምን ልስጥህ አላልኩትም ለልጁ ማለት በጣም ነው። ምክንያቱም ልጄ በጣም ነው እንትን የሚለው እና የዛን ሰዓት እሱ ምንም አይናገርም። እማዬ ምንም ከሌለሽ ችግር የለም እኔ እኮ እተኛለሁ። የሚገርምሽ ነገር ጨው ራሱ አሙቀን ጠጥተን የምንተኛበት ቀን አለ።
ጨውን በውሃ?
አዎ፣ እማዬ ምንም ችግር የለም እኔ እኮ እተኛለሁ እንዳትጨናነቂ ይላል። ዳንዬ ችግር የለውም ግን እኔ እኮ ይከብደኛል፣ ከልጅነትህ አንስቶ በራብ አለንጋ እኮ ቀጣሁ ስለው ችግር የለም እማዬ አብረን እኮ ነው ይኸው አብሬሽ ጫካ ይሄድ የለም እንዴ ችግር የለም ለእኔ እንዳትጨናነቂ ይላል። እና እሱም ለምዶ አሁን ጋሽዬ መንገድ ልቀቅልን፣ ኧረ ጋሽዬ ማለት ይላል። ጠዋትም ስንሄድ አዎ፣ ማታም ደግሞ ስንመለስ ካገኘ ነው ጋሽዬ ልቀቅልን መንገድ ስል አዎ ጋሻ እጁን እንደዚህ ያደርጋል። እሱም አብሮ እዚያ እንደ ሰው እየለመነ ጅቡንም ሆነ እባብ አለ ተጋፍተን ነው የምንኖረው። እና ደሞዜ 3700 ምናምን ብር ይደርሰኛል። በሱ ነው የምንተዳደረው።
ዳኒ እንዴት ነው ስለ አባቱ አይጠይቅሽም? አባቴ ማን ነው? አባቱን ያውቀዋል?
እሱን በሰው አስጠየቅኩትና በግዴታ አስተዋወቅኩኝ።
አንቺ ራስሽ ማለት ነው።
አዎ፣ እማዬ ለምን ጥሎኝ ሄደ የሚለው ጥያቄ አቀረበ። እኔ እኮ እሱ ጥሎኝ ሄደው ሴት ወዶ ነው፣ እኔ ድሀ ሆንኩበት እና ሀብታም ሴት ወዶ ነው የአረቂ ቤት ሴት አገኘ አልኩት። እኔ በቃ ሀላሉን ነገርኩት። ምክንያቱም ልጁ ልቡ እንዲንጠለጥል ስለማልፈልግ ግልጹን ነገርኩት እንዲቆርጥለት ብዬ።
እና ቢያንስ ልጁን ሲያይ ልጁ የመራራት ትንሽ እንኳን የኃላፊነት ስሜት ምንም አልተሰማውም አሁንም ድረስ?
አይሰማውም፣ ምንም አይሰማውም። በቃ እሱን ካየ ራሱ ከስራ ቦታው ሲሄድ ከስራ ቦታው ከሄደበት ራሱ ድጋሚ ስራ ይሰራል፣ ሰራተኛ ይቀጥራል። 8,000 ምናምን ነው የሚበላው፣ ለሰራተኛው 2500 ይከፍላል። ልጁን ያለማየት ስለፈለገ ብቻ ሰራተኛ ያሰራል።
እና እንዴት ነው ዳኒ ማለት ምንም ቢሆን አባት ነውና ይናፍቃል። እሱን ነገር እንዴት ነው የምታልፊው?
በቃ አንዳንዴ ስራ ቦታ ልውሰድህ ዳንዬ ከናፈክ እና ደግሞ እኔ ያንተን ህይወት የምፈልገው የኔ ህይወት እንደዚህ ሆኖ ያንተ ህይወት እንደዚህ እንዲቀጥል አልፈልግም፣ እንድትማር እንድትቀየር እፈልጋለሁኝ ስለው እማዬ እሺ ግን እኔ አባቴን አልፈልግም። እንግዲህ በኋላ በራስ ቤቴ ጥሎኝ ሄደ ያልሽኝ አይደል እማ አለኝ። አዎ ጥሎኝ ሄደ። እኔ ግን አራስቱ ወገቤን አስሬ ገንፎ እንኳ ሳልበላ እዚህ ደረጃ ደረስኩ ስለው እሺ እማዬ እኔ አንቺን መስዬ መቀመጥ እፈልጋለሁ፣ አባቴን አልፈልግም አለ።
አሁን አጠቃላይ ማለት በህይወትሽ ምን ምን እንዲደረግልሽ ለልጅሽ ምን ትመኛለሽ? ምን እንዲሆንልሽ ትፈልጊያለሽ?
ልጄ ተምሮ ህይወቱ እንዲቀየር እፈልጋለሁ። እኔም ባለው አቅሜ ይችኑ የቀን ስራ እየሰራው እዝጌር እስካለው ድረስ እንግዲህ ህይወታችን እንዲቀየር እፈልጋለሁ። ምክንያቱም እኔ ጅብ ጋር ተጋፍቼ አውሬ ጋር ተጋፍቼ በዚህ ጫካ እየሄደ እየመጣ እየተማረ ህይወቱ እንዲቀየር ነው የምፈልገው።
ወደ ቤተሰቦችሽ ጋር ለመመለስ አላሰብሽም? ችግር ፈተና ሲደራረብብሽ ያ ትተሽው የመጣሽው ህይወት፣ ያ ትተሻት የመጣሻት እናትሽ ቤተሰብሽን ድጋሚ ወደዛ ለመሄድ አላሰብሽም ወይ?
አስቤ ነበር እና አስቤዋለሁ፣ ግን መሳፈሪያውም ችግር ነው፣ መጓጓዣ የለም። አገሩ መራቅ ስላለ በአንድ ቀን አትደርሽም፣ በሁለት ቀን በሶስት ቀን ስለሆነ መሳፈሪያ አለ፣ ያልጋ አለ፣ ብዙ ወጪ ያስወጣል። ያን ነገር ከዚህ ሁኜ እንኳ በቂ ገንዘብ በቂ ወረት የሌለኝ ሰው ምሳ በልቼ ራት ሳልደግም ራት በልቼ ምሳ ሳልደግም እየዋልኩኝ እንዴት ነው ከዚያ ድረስ መድረሻ በሚለው ከብዶኝ እንጂ መሄድ ሞክሬ ነበር።
እና እዛ ትተሻቸው የመጣሻቸው ልጆችሽን ይናፍቁሻል ብዬ አስባለሁኝ። እሱን እንዴት ነው የምታልፊው? ስሜትሽን እንዴት ነው ተቋቁመሽ የምትኖሪው?
ሁሌም በቃ አመት በዓል ሲሆን ትዝ ይሉኛል። የሆነ ችግር ውስጥ ስቶኝ የእነሱ ግፍ ነው እንደዚህ ያደረገኝ፣ እነሱን ትቼ ባልወጣ ይሻለኝ ነበር የሚለው ይሰማኝና በስራ ቦታም ቢሆን ዝም ብዬ አልቅሼ የማሳልፈው ጊዜ አለኝ። ቢናገሩኝም መልስ ያለመስጠት ለምን እንባም ስለሚቀድመኝ ችግሬን ውስጤን ስለማውቀው ራሴ ዝም ነው የምለው። ከዚያ ብዙ ጊዜ ራሱ በቃ ዝም ብዬ ሲጠሩኝ ራሱ ዝም እላቸዋለሁ። ምንድነው ሲሉኝ አይ ይቅርታ ስላልሰማሁ ነው እላለሁ። እና በጣም የእግር እሳት ነው የሚሆን። ከወገን ተለይቶ መኖር ራሱ የእግር እሳት ነው። ረመጥ አይደለም እንዴ?
ብዙ ሰው ያየዋል ብዬ አስባለሁኝ እና ብዙ ደጋግ ልቦች ያሏቸው ሰዎች አሉና ለእነሱ ማስተላለፍ የምትፈልጊው መልእክት እስቲ መልእክትሽን አስተላልፊላቸው ብዙ ሰው ስለሚያየው።
እኔ የምለው የአዲስ አበባ ሰው በጣም ቸር ነው። እስከ ዛሬ የሚኖር ነው በአዲስ አበባ ሰው ነው እና አሁን የምኖረው ተጠግቼ ነው ለምኜ። እኔ ጫካ ላይ ሸራ ወጥሬ ከምቀመጥ አውሬ ከሚበላን አስጠጉን ብለን ለምነን ነው የተጠጋ ነው። እና ልጁም የሚበላው የለም የሚጠጣው የለም፣ እኔ የምበላው የለም የምጠጣው የለም። ልጁ ልብስ የለውም፣ የሚለበስ የለውም፣ የሚለብሰው ጫማ የለውም፣ የሚለብሰው ምንም የለውም። እና ሁላችንም አሁን እኔም የማተላልፈው ለአዲስ አበባ ሕዝብ እባካችሁ እርዱኝ፣ እባካችሁ እርዱኝ። ልጁም የሚበላው የሚጠጣ የለም፣ እኔ የምበላ የምጠጣው የለም። ልጁም የሚለብሰው የለም፣ እኔ የምለብሰው የለኝም። ተጠግቼ ነው የምኖረው እና እርዱኝ ብዬ ነው የምጠይቀው።
ጌጤ አሁን ገንዘብ ብታገኚ ምንድነው መስራት የምትፈልጊው?
እኔ መስራት የምፈልገው ገንዘብ ባገኝ ለልጄ ህይወትም እንዲቀየር ስለምፈልግ እንጀራ መጋገር እችላለሁ። ብዙዎች ነገሮች መስራት እፈልጋለሁ።
ጉልበቱ፣ አቅሙ፣ ፍላጎቱ አለሽ?
አዎ።
እሺ።
አቅሙ አለኝ፣ ጉልበቱ አለኝ፣ እሰራለሁ። ችሎታ አለኝ። ጠላም መስራት የምችል ሰው ነኝ። እንጀራ ጋግሮ መሸጥ ማስረከብ የምችል ሰው ነኝ። ሽሮ ቤትም ሰርቼ ምግብ መስራት የምችል ሰው ነኝ። ማጣቴ ነው እንጂ ስራውን እሰራለሁ።
ጤንነትሽ ላይ እንዴት ነው?
ጤንነቴ በጣም ያመኛል። ቀን ራሱ ስሰራ ውዬ ልተኛ ስል አያስተኛንም። ምክንያቱም ቀንም እዚህ ጫካ ላይ ስትሰሪ ውለሽ
የጉልበት ስራ ነው የምትሰሪው?
የጉልበት ስራ ነው። ቀን ስትሰሪ ውለሽ ማታ ልትተኝ ስትይ ራቡም ራብ ነው፣ ስራውም ቁስለቱ ቁስለት ነው። ለሌሊት ራሱ እንቅልፍ መተኛት በጣም ነው የሚከብደው። በሽታው በሽታ ነው። ብታይ እንዴት እንደምተኛ እግሬን ራሱ ይቅጭ ወገቤን እንዴት እንደሚያደርገኝ።
እህታችንን ታሪክ እስካሁን የነበረው ቆይታችን ነበረ እና ደጋግ ልቦች ያሏችሁ ኢትዮጵያውያን ለወገን ደራሽ ወገን ነው እና ብንተባበር ብንተጋገዝ አንዳችን ለአንዳችን አያቅተንም ኑሮ እና እችን ሴት ባለን አቅም በቻልነው አቅም እንርዳት፣ እናግዛት፣ አለውልሽ እንበላት። እንደተመለከት ነው ታሪኳ በጣም የሚያሳዝን፣ ይሄ ሁሉ የተፈጠረባት በአንድ ወንድ ልጅ ምክንያት ነው እና normal ነው፣ ለጎጂው ሰው normal ነው፣ ህይወቱን መኖር ይችላል። መጥፎ አይምሮ፣ መጥፎ አስተሳሰብ ያለው ሰው normal ነው ይሄ ነገር እና በጣም ከባድ ነው ለእህቶቻችን። ብዙ እህቶቻችን በእንደዚህ አይነት ሁኔታ ውስጥ ያሉ መወሰን ያቃታቸው ሴት እህቶቻችን ይኖራሉ እና ይሄን ቪዲዮ ከዚህ ቪዲዮ ብዙ የምትማሩት ነገር ይኖራል ብዬ አስባለሁኝ እና ህይወት የሚሰጠው እግዚአብሔር ነው እና እንደዚህ አይነት ህይወት ውስጥ ስንገባ ከጀርባ ያለውን ነገር ማጥራት ዋናው ፍቅር ነው እና ለሰው ልጅ ፍቅር መተሳሰብ ካለ ሁሉንም ነገር ማለፍ እንችላለን። ይሄ ስለሌለ ነው ይሄች ሴት የሁሉ ነገር የደረሰባት እና እባካችሁ እንደዚህ አይነት ነገር የምታደርጉ ወንዶች ምንም አይጠቅማችሁም እና ሰው መጉዳት ምንም ስለማይጠቅም ከእንደዚህ አይነት ነገር ብትቆጠቡ በጣም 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 ደስ ይለኛል እና የቻላችሁትን አቅም በመርዳት ስልኳን እና የባንክ አካውንቷን ከዚህ ስር እናስቀምጥላችኋለን። ጌጤም በዛ በስልክ ቁጥሩ ማግኘት ትችላላችሁ። የእሷ የባንክ አካውንት ከስር እናደርግላችኋለን። የቻላችሁትን ያህል እርዷት ማለት ነው። ይህን ቪዲዮ like፣ share በማድረግም እርዳታችሁን ልታሳውቁን ትችላላችሁ እና ለነበረን ጊዜ ለነበረን ቆይታ ጌጤንም በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ስለ ሁሉም ነገር ደግሞ እግዚአብሔር ይጨመርበት።
አሜን።